በጣም ነው ማመሰግነው ወጣት አሚን ንጉሴን። ባለፈውም በ digital marketing የነበረው የመጀመሪያው ፕሮግራማችን ላይ እንዲሁ በጣም መሳጭ የሆነውን ትምህርቱ ነበር ሲሰጠን የነበረው። እጅግ አድርገን ነው የምናመሰግነው። በመሀል ስላስደነገጡ ይቅርታ። እንግዲህ ጥሩ፣ አሁን የመጨረሻው እንግዳችን ላይ ደርሰናል። የመጨረሻው እንግዳችን ብዙ እኔ ስለሱ አላብራራም፣ ትንሽ ይገልጹታል ብዬ የማስበውን ረጅም ዓመት ልምድ ስለሆነ እሱን እኩዮቹ ከትምህርት ቤት ወጥተው ወደ ጨዋታ ሲሄዱ እሱ ከትምህርት ቤት መልስ ኑሮን ለማሸነፍ ጦማር፣ ሰይፈ ነበልባል፣ ገሞራው፣ ኡርጂ የሚባሉ ጋዜጦችን ያዞር ነበር። የትምህርት ቤት 10 ብር ለመክፈል ተቸግሮ እናቱን ከትምህርት ቤት አስወጪኝ ብሏል። አባቱ የደርግ ወታደርም ነበሩ። በንግግሮቹ ላይ እኔ አልዋሽም ይላል። የማይዋሸው ምንድን ነው? ከየትኛውም ዩኒቨርሲቲ ዲግሪ አልገዛውም ነው የሚለው። የፈጣሪ ምሩቅ ነኝ፣ እኔ ለወጣቶች ለእናንተ የማስተምረውም እሱ ያስተማረኝን ነው ይላል። አሁን ካለው አቅም አንጻር እውነቱን ነው። የምን ዲግሪ፣ ዶክትሬቱን መግዛት ይችላል ወዲያው። ከጋዜጣ አዟሪነት በአሁን ሰዓት እስከ 200 ሚሊዮን ብር ካፒታል ያስመዘገበ የህትመት ድርጅት ባለቤት የሆነውን በከተማችን እውቁ የኢሳያስ አድቨርታይዚንግ ባለቤት ወጣት ኢሳያስ ጋሻውን ወደ መድረክ ጋብዙልኝ። ሞራል። Thank you, sir.
እንደምን አደራችሁ። እንግዲህ ስመጣ ቆይቼ ነው የመጣሁት። ሁሌ ያው ከምን እንደምጀምር ለራሴ ምንድን ነው ከምን ተነስቼ ምን ላይ እንደደረስኩኝ እንዴት እንደመጣው ያው መግቢያ ላይ በተወሰነ መልኩ ሰምታችሁታል። ግን ለእኔ ሁል ጊዜ ጋዜጣ ሸጬ፣ መኪና አጥቤ፣ ዳቦ ተላልኬ የሚለውን ነገር ማላዘን ይመስለኛል። ሁል ጊዜ ይህንን መደጋገሙ አግባብ አይደለም ብዬ ነው ያስባለሁ። ግን እዚህ ውስጥ ያልሰማችሁ ያላወቃችሁ ሰዎች ትኖራላችሁ። ሁሉም ሰው ያውቀኛል ማለት አይቻልም። ሁሉም ሰው ስለ እኔ ሰምቷል ደርሷል ማለት አይቻልም። ስለዚህ ልንገራችሁ ወይንስ ስለ ስራ፣ ስኬት፣ እምነት፣ ማንነት፣ ጊዜ፣ ገንዘብ፣ ባንክ ወደሚለው ገብተን እነዚህን ነገሮች እንነጋገርባቸው ወይንስ ኢሳያስ እውነት የመጣህበትን path በትክክለኛው በአጭሩ እንደ በፊቱ ሳይረዝም ወይ በ5 ደቂቃ ትነግረናለህ? ምርጫው የእናንተ ነው፣ ቤቱ ነው የሚወስነው። ልናገር ከመጀመሪያው ወይንስ ከመሀል እንጀምር? የማያውቅ ሰው ስለሚኖር ብዬ ነው እዚህ ውስጥ አይደል? ሁላችሁም አታውቁኝም በእርግጠኝነት አይደለ? ስለዚህ ልንገራችሁ ማለት ነው። ያው በመጀመሪያ ተወልጄ ያደግኩት እዚቹ ባምቢስ ገና ዳቦ ቤት እየተባለ የሚጠራው አካባቢ ነው። ከዚች ላይ 500 ሜትር ዝቅ ስትሉ ባምቢስ ሱፐር ማርኬት እዛ አካባቢ ነው ተወልጄ ያደግኩት። ስድስት፣ ሶስት ሴት ሶስት ወንድ፣ ስድስት ከስድስት በጠቅላላ ስድስት ልጆች ነን። ትምህርት ቤት ደግሞ የተማርኩት እዚሁ በዛው ሰፈር ላይ 500 ሜትር ላይ ከዚሁ ከመስቀል አደባባይ ዝቅ ስትሉ አጼ ቴዎድሮስ የሚባል ትምህርት ቤት elementary ተምሬያለሁ። ከዛ ያው አባቴ በተለያዩ ነገሮች እንዳላችሁ ወታደር ነበር። ወደ እስር ቤት ምናምን ሲገባ የግል ትምህርት ቤት ነበር የምማረው። ወደ መንግስት ትምህርት ቤት ተንሳይ ብርሃን የሚባል የመንግስት ትምህርት ቤት elementary ጨርሻለሁ። ከዛ high school ምስራቅ አጠቃላይ ተምሬያለሁ። ከዛ ያው እንደተባለው የእኔ ነገር ምንድነው፣ ጎበዝ ተማሪ ነበርኩኝ፣ ሰነፍ አልነበርኩም።
ከዘጠነኛ ክፍል እስከ 12ኛ ክፍል special class ነው የተማርኩት። 9K፣ 10K፣ 11J፣ 12J ይባል ነበር የተማርኩበት ክፍል፣ ማለት ጎበዝ ተማሪዎች የሚሰባሰቡበት። ዘጠነኛ ክፍል ያው እንደምታውቁት የአይነ ጥራት የሚባል ነገር ነበር በዛ ጊዜ። ኮርጆም ሳይጠናም 90 ምናምን አምጥተው ገብተው ከዛ በኋላ ይጣሩና በወንፊት 10ኛ ክፍል ትክክለኞቹ ጎበዝ ተማሪዎቹ ተመራርጠን ከየክፍሉ ከ1 እስከ 3፣ ከ1 እስከ 4 የወጡ ተማሪዎች ከኔ ጋር 10ኛ ላይ ተምረዋል። 11ም ነጥቤ ሳይቀንስ በጎበዝ ተማሪዎች ተከብቤ ስማር ሳጠና ነበረ። ከዛ 12ንም እንደዛው ይመጣለታል ከሚባል ውጤት ተማሪዎች አንዱ እኔ ነበርኩኝ። ግን አላቅም፣ እንዳለመታደል ሚኒስትሪ 1.6 ባልሳሳት አምጥቼ ከማንኛውም ዩኒቨርሲቲ ወይም ኮሌጅ እንዳልገባ ተሰናበትኩ ማለት ነው። የትምህርት ህይወቴ እዚህ ጋር ያበቃል ማለት ነው። በወቅቱም ትንሽ አዘንኩ፣ አለቀስኩ። ምክንያቱም ቤተሰቦቼ የጫኑብኝ ትልቅ ጫና አለ። ያ ማለት ምንድን ነው? ቤተሰብ ይጠብቀናል፣ ሰው ይጠብቀናል። እንዴ ልጄ ዲግሪ ዲፕሎም ሳይዝ የሰው ድግስ በልቼ ይላሉ። ስለ እኛ መሆን የምንፈልገውን ሳይሆን እነሱ መሆን የሚፈልጉት አለ በእኛ ውስጥ። እኛ ሆነን እኛ መድረስ የምንፈልገው እኮ ነገር አለ። የእኛ ህልም አለ፣ የወላጆች ህልም አለ። እኛ የስንት ሰው ህልም ነው የምናሳካው? እኛ ራሳችንን እኔ ኢሳያስ ነኝ፣ ኢሳያስ መሆን የምፈልገውን ነው እንጂ አስቤ መማር የምፈልገው። እናቴ ታሳዝነኛለች። ድግስ የአቶ ከሌ ልጅ እኮ ተመረቀ፣ በሬ ተረድቶ ድንኳን ተጥሎ፣ ድሮ ታስታውሳላችሁ፣ መንገድ ላይ እልል እየተባለ ነው። ዲግሪ ብርቅ ነበረ በወቅቱ፣ ትምህርቱም ጠንካራ ነበረ። አሁን አላቅም፣ በየቀኑ ነው የሚመረቁት። እንዴት እንደሆነም አላቅም። To be honest የእውነት ግራ ስለሚያጋባ እኔም ላምጣ ዲግሪ ይላል። ማለት ዲግሪ ኖሮት PhD ነኝ ይላል፣ ዶክተር ነኝ ይላል። ከኔ ጋር ግን ስንቀመጥ 0 ከ10 ነው። የእውነቴን ነው የምላችሁ። እንዴት ተብሎ ነው graduate የሚደረገው? እንዴት ተብሎ ነው እውቀት የሚጨበጠው? እንዴ እኔ በጣም የተማረ አከብራለሁ፣ ግን የሚበጠብጡት የተማሩት ናቸው። አያውቁም፣ አልተማሩም ማለት ነው አይደል? የተማረ እኮ ሰው ያረጋጋል። እኛ ያልተማርነውም ተው እረፉ ምናምን አይደል? ስንሰበሰብ ራሱ አምስት ስድስት ሆነን እኮ አምስታችንም ጥሩ ሀሳብ አውርተን ተወያይተን ተነጋግረን ከመካከላችን አንድ ዶክተር ካለ እኔ እኮ ጥሩ አብራርቻለሁ። እስቲ ዶክተር ያጠቃሉት ምኑንም ያጠቃሉት ብጥብጥብጥብጥ አድርገው እንዳልነበር አድርገው እሳቸው እኮ ጥርስ ይሆናል እኮ የተመረቁት። ስለ ቢዝነስ ምን ያውቃሉ? ጉበት ይሆናል። ስለ ፖለቲካ ምን ያውቃሉ? በቃ እንዲህ አይነት complicated የሆነ ሀገርና ዓለም ውስጥ ነው ያለ። ሰው በሙያው፣ ሰው በማንነቱ መከበር አለበት። የሰው ልጅ አይደል እንዴ? ፈጣሪ ከሰማይ ሳይለይን ያከበረን አንተ አለህ አንተ የለህም በሚል አይደለም። እና እኛ ግን ያው ሰው የምናከብረው በገንዘቡ፣ በሀብቱ፣ በትምህርቱ፣ ከመጣበት ቤተሰብ ምናምን ነው። ይሄ ነው እየጎተተ ለእድገታችንም እንቅፋት እየሆነ ያለው። የእውነት ነው የምላችሁ፣ እኔ ሁላችሁንም አከብራችኋለሁ። በአንድ አይነት ነው ማያችሁ። ፈጣሪ ምስክሬ። የእውነት እኔ ሰው ይመስለዋል ያለው የሌለው እኔ ይፈለግ ይሆናል፣ ያለው ሰው ብዙ ሰው አለ የሚፈልገኝ የሚያወራኝ፣ ግን እኔ አልስማማ፣ allergic አለብኝ። ካለው ሰው ጋር አልቀመጥም። ለምን ያላቸውን እያንቋሸሽኩ አይደለሁም። ለምን ያለው ስለሚፈልጉ፣ ያ የሌለው ሰው ራሱ ትልቅ እውቀትና ማንነት አለው። እና ስለ ትምህርቴ እንግዲህ በዚህ ነው 12ኛ ክፍል ስመለስ መንገዱ እንዳይጠፋን 12ኛ ክፍል በዚህ ተጠናቋል። ትምህርቴም በዚህ ተጠናቋል። ቤተሰቦቼም በጣም አዘኑብኝ። በቃ ልጄ ሜዳ ቀረ፣ ከንቱ ቀረ። የቀረብኝ 20 ሺህ ብር ደሞዝ ወይም 15 ሺህ ብር ነበር። እስካሁን 3-6 ባመጣ ወይ 3-4 አላውቅም። ደሞዝተኛ ልሆን እችላለሁ። ደሞዝተኛ ደግሞ ፈሪ ያደርጋል እንደምታዩት።
ስንት ተምረው የት ይደርሳሉ የተባሉ classmate ኦቻችን እንደው ይቺን ለቅቄ፣ ይቺን ለቅቄ፣ ይቺን ስራ ለቅቄ እያለ ፈሪ ነው የሚያደርገው ደሞዝተኛ መሆን ማለት። 10,000 ብር እኮ 20,000 ብር ቢከፈላችሁ 633 ብር ከምናምን ሳንቲም ነው። እኔ ለ633 ብር ነው እዚህ ምድር ላይ መጣሁት። አይን አለኝ፣ ጥርስ አለኝ፣ ፈጣሪ አሟልቶ ፈጥሯችሁ እዛ አገልጋይ ሆኖ መቅረት። ከዛ ደግሞ ትጠለፋላችሁ። ሚስት የሚባል ነገር ይመጣል። ወቅቱን ያልጠበቀ ዝናብ። ሰውነና ግዴታ ነው፣ ያስፈልጋል። እንጋባለን፣ እናገባለን። እነዛ መከረኛ ልጆች ይመጣሉ። ከዛ በቃ እዛው መበስበስ ነው። ምክንያቱም አሁንም ከጀርባ አገባሽ፣ ወለድሽ፣ ኧረ አግባ፣ ኧረ ውለድ፣ እነሱ የሚያሳድጉላችሁ፣ እነሱ መጥተው የሚወልዱላችሁ፣ እነሱ ነው የሚመስላቸው። ይሄ ማን ነው? አካባቢው፣ ጎረቤቱ፣ ቤቱ፣ እኔ፣ ሰፈሩ አዋጥተን እኮ ነው የምናስወልደው። ያልወለደው እኛ እኮ ማሳደግ አቅቶናል። እዚህ ጋር ወለድሽ እንዲህ መውለድ እኮ ስኬት፣ okay ስኬት ነው፣ ልጅ ጸጋ ነው። ግን እኛ መጀመሪያ ተሳክቶልናል። እኛ በደንብ በልተናል። እኛ በደንብ ጠጥተናል። እኛ መድረስ ያለብን ነገር ላይ ድንቅፍቅፋችን ወጥቶ እማዬ እየተባለ ምራቅ እየተቀባ የተቀባ ነው ልብስ ሁሉ ምንም ሳይ ልጆቻችንም ተደናቅፈው እኛም ተደናቅፈን እድገታችን የሰው አገልጋይ ሆነን እንኖራለን ማለት ነው። አንዳንዴ እኮ ምን ችግር አለ? ሴት ልጅ ግዴታ በቃ እንደወጣሽ ከትምህርት ቤት አግቢ አግቢ አግቢ። ወላጅ እናቴ አሁን እህቴ አራት ልጅ ነው ያስወለደቻት። አጠገቧ አሁን ውለጅ ውለጅ ውለጅ። እንዴ ኧረ እባክሽ ይቺ ልጅ እንደው መንገዱን እንኳን ትየው፣ አስፓልቱን እንኳን ትየው፣ እንደው ምግብ ትብላ፣ እንደው ትኑር፣ እንደው ሻይ ትጠጣ ከሰው ጋር። እውነት ይህ ስኬት ነው እንዴ? በደርግ ጊዜ እኔ ዜና ላይ ስሰማ 50 ሚሊዮን ህዝብ ነበረ ካስታወሳችሁ። አሁን ስንት ነው? አልተቆጠርንም እኮ፣ ዝም ብለን 120 እንላለን። 120 ሚሊዮን። እኔ እንደው 300 አንሆንም ብላችሁ። ምክንያቱም እኔ ስራ ልሰራ አዲሱ ገበያ ሲሄድ አዲስ አበባ ነው population ኑ፣ ህዝብ ነው። እንደው ወደ ጀሞ ስትሄዱ እንዲህ ነው የሚርመሰመሰው ህዝቡ። ወደ አያት ስትሄዱ አይታችሁታል population ኑ። ግን ዝም ብለን 120 ማን እንደቆጠ እኔ ተቆጥሬ አላውቅም። እናንተ ተቆጥራችሁ ከሆነ አላውቅም። ግን ዝም ብዬ አብሬ 120 ሚሊዮን 120 እኔ 300 ሚሊዮን ራሱ ምንሆን ይመስለኛል current። ይሄ የወላጆቻችን አስተዋጽኦ ነው፣ በመዋጮ ነው። ሰው እኮ የምናሳብደው አዋተን ነው። ቤተሰብ፣ አገር፣ መንግስት። ያ ሰውዬ እኮ ጤነኛ ነው። ካበደ በኋላ አይመለስም። እንዲህ እኔ አብጄ ብመለስ አሁን አታምኑኝም። የማወራው ጀምሮታል ማለት ነው። የጀመረው ነው። እብደት እኮ ወላጅ resource ኡ ሲበላበት እስቲ እብድ ና ብላችሁ አቅርቡት። የሚገርም content አለው፣ የሚገርም substance አለው። ሊደበድብ ሊወረውር ያለው ቆሞ ያዋራል። ግን ጆሮ የሚሰጠው፣ የሚያዋራው፣ የሚያደምጠው ስለሌለ ያብዳል። እኛም እዛ መስመር ላይ ነን ሁላችንም። እና ከትምህርት ቤት በኋላ ያው ወደ ጋዜጣ መሸጥ፣ መኪና ማጠብ፣ ያው ፈጣሪ ይመስገን high school ም ስገባ አባቴ ከታሰረ በኋላ ብዙ ነገሮች ሰራ ነበረ። ትምህርት ቤት ውስጥ ሰፈር ውስጥ ከአስፓልት ያራቀ ነበረ እና እዛ ጋር እነ መሐመድ ዲንሰፋ የሚባሉ ወጣቶች አስፓልቱ ጋር ወጥተው ጋዜጣ ሲሸጡ፣ መኪና ሲያጥቡ ምናምን አያለው እና እነሱን ሳይ ምን እኔስ እንደነሱ ወጥቼ ለምንድን ነው እማልላላከው፣ ጋዜጣ ማልሸጠው፣ ዳቦ ማላቀብለው? ብዙ ሀብታሞች ይመጡ ነበር። ከመኪናቸው ሳይወርዱ ዳቦ እናቀብላቸው ነበር። So ያኔ በዛ ስበት ውስጥ አደርኩና ለምንድን ነው እኔስ ወጥቼ ይህንን ስራ ማልሰራው ብዬ ገና በልጅነቴ እኔ ስምንተኛ ክፍልም እያለሁ፣ ሰባተኛ ስምንተኛ ከታች አባቴ ያ ነገር happen ካረገ በኋላ የግዴታ ወጥተን ራስን ማሸነፍ ነበረብን። ምክንያቱም ትምህርት ቤት 10 ብር እናቴ መክፈል አቅቷታል። 10 ብር ነበር የማስታውሰው አጼ ቴዎድሮስ የግል ትምህርት ቤት። ስለዚህ ለምንድን ነው ብዬ ከዛ ውስጥ አውጪኝ ትምህርት ቤት ውስጥም ሲሄድ እስካሁን መምህራችንን ዘግቼዋለሁ። ማለት ከመሀል ልክ እንዲህ ተቀምጠን እየተማር እስቲ የደርግ ወታደር ልጅ ተነስ። Okay፣ ብድግ ይላሉ ሽምቅቅ። እስቲ የነፃ ተማሪ ተነሱ ይባላል። ስከፍል የነበረ ትናንትና ደግሞ በታሪክ አጋጣሚ በሆነ ነገር መክፈል አቃታት። ሞከረች። በቀበሌ ስኳር ታወጣለች፣ ወረፋ ትይዛለች፣ የሆነ ነገር አታርፋ ትሸጣለች፣ ትከፍልልናለች። ሲያስወጡን ሳር ላይ ሄደን ቁጭ እንላለን ከወንድሜ ጋር፣ ትምህርት ቤት ማለት ነው። መማር 10 ብር አቅቷት ማለት ነው። So በቃ እኔ እንደዚህ እያልኩ እዚህ አልማርም አስወጪኝ ብዬ ወደ መንግስት ትምህርት ቤት ሄድኩኝ። ከዛ እንዳልኳችሁ ወጥቼ ዳቦ መላላክ 50 ሳንቲምም 1 ብርም ማሙሽዬም ምናምን እየተባልኩም፣ እንደምታዩት ECA እዚህ ጋር ነው፣ OAU ም ቅርባችን ነው፣ አፍሪካ ህብረት፣ United Nation ም እዚህ ናቸው። ሲወጡ ነጩም ጥቁሩም 10 ሰዓት 6 ሰዓት ሲወጣ "Hello my friend" እያልኩኝ እንግሊዘኛ ዝም ብዬ ማለት ነው exercise እያልኩ አሁን እንግሊዘኛ አዳምጣለሁ። ያን ያህል ብዙም ባላዳምጥ ቢያመልጠኝም ስለማላስመስል ነው እንጂ አሁን አንዳንድ ሰው ፊልም ያህል ቁጭ ብሎ ከእኔ እኮ ያነሰ ሰው በምን እንደሚገባው አላውቅም፣ ግን ልክ እንደሚያውቁ ሰዎች ልክ ቋንቋቸው እና ልክ እንደተወለዱበት እንዳደጉበት ቋንቋ ፊልም ያያሉ ማለት ነው። እና እኔ የሚያመልጠኝ ነገር አለ አሁንም በእውነት ምሰማ አይደለሁም። ቀጥ ብዬ እንደው የሚወራውን እንግሊዝኛ አልሰማም። ግን በጣም አሁን እዛ ባደግኩበት አካባቢ ስሸጥ ስላላክ "Hello my friend፣ ዳቦ ላምጣ" በእንግሊዝኛ በማለት አሁን እንግሊዝኛ ደህና ነው። መቼም ቢሮ ነጭም ቻይናም የውጭ ዜጋም ይዛችሁ ብትመጡ አዋራለሁ። ያው ትፈትኑኛላችሁ፣ አዳምጬ መመለስ እችላለሁ። ይሄ ግን የመጣው ከምንድን ነው? እዛችው ጋዜጣ በምሸጣት፣ ዳቦ በምላላካት፣ ዝቅ ብዬ ዳቦ ላምጣ ምናምን በሚለው ነውና እና እዛ አካባቢ ይሄን እየሰራው ይሄን እየሰራው ረጅም ጊዜ ቆየውና በመካከል ለምንድን ነው ሳይ ዳቦ ቤት አለ፣ ፋሲካ ኬክ ቤት አለ፣ የሺ ቡና አለ፣ አትክልት ቤት አለ። ከዛ እኔስ መቼ ነው ጋዜጣ ይዤ ሁል ጊዜ እነሱ በር ላይ የምቆመው? እኔስ እንደው ዝናብ ፀሐይ ሳይመታኝ እንደው የሆነች ነገር ብትኖረኝ እዛች አካባቢ ላይ ብዬ አስባለሁ ሁል ጊዜ ማለት ነው። እና ለምን 6 ሰዓት ሲመጣ ጋዜጣዬን ይዤ ይሄ ሪፖርተር፣ ጦቢያ፣ ጦማር፣ ጎመራው፣ ኡርጂ፣ ሊብሮ፣ ሰይፈ ነበልባል የሚባሉ አሉ የድሮ ጋዜጦች፣ ኤሮቲካ፣ ወጋገን፣ የፍቅር ጋዜጣ፣ የፖለቲካው አለ፣ የፍቅሩ አለ፣ የስፖርቱ አለ፣ ወርልድ ስፖርት አለ። የድሮ ጋዜጦች ነው። ሊብሮ አለ። እነሱን ይዤ በር ላይ 6 ሰዓት ሲሆን የመንግስት ሰራተኛው ምግብ ቤት አለ። 6 ሰዓት ላይ ገበያው ከመብራት ወደ ምግብ ቤቶች ነው የምንሄደው። ምግብ ቤቶቹ ጋር የመንግስት ሰራተኛው ምሳ ሊበላ ይመጣል። ከዛ ደግሞ ቡና ሊጠጣ ይሄዳል። ቡና የሚጠጣው ላይ 50 ሳንቲም 30 ሳንቲም ይሰጠኛል። ጋዜጣ አንድ ሶስት ሁለት አስነብበዋለሁ። የበረራ ያነብና 50 ሳንቲም ሰጥቶኝ ይሄዳል። እዚህ ጋር ደግሞ ምግብ ቤቱ ጋር መጣና በልተው ሲወጡ ሰራተኞች ከዛ እንደው የሚገርማችሁ የምግቡ ሽታ ቅቅል፣ ቀይ ወጥ፣ ፓስታ ትዝ ይለኛል ሲበላ። እና በር ላይ ቆሜ 6 ብር ነው ቀዩ ቅቅል፣ 7 ብር ነው። እንዲህ ልብላበት፣ ክርስቶስን ልብላበት እላለሁ። ገብቼ ልብላበት እልና አይ አልበላበትም፣ ደግሞ ነገ ከ4 ኪሎ በቀር ቀጥታ ቀራለሁ። ሲሄድ ራሱ በእግሬ ነው የሚሄደው። 4 ኪሎ እኮ ጠዋት 12 ሰዓት ተነስቼ የምደርስበትን ሰዓት አውቀዋለሁ። 4 ኪሎ እነ ፍቅሬ፣ ወዲ መሐመድ የሚባሉ አከፋፋዮች አሉ፣ ደንበኞች ያውቃሉ። አሁን ይጠይቁኛል፣ እንገናኝ። ከ4 ኪሎ ቀራለሁ፣ ይቅርብኝ። ስንቴ መሰላችሁ የእውነት ልበላበት ብዬ 13 ብር ምናምን ነች ካፒታል ወይ 15 ብር ብትሆን ነው ብበላበት 4 ኪሎ ተለያየን በቃ። ከዛ መልሼ እዛው ዳቦ መላላኪ መኪና መጠበቄ ልገባ አልበላበትም እያልኩ እንዲህ አይነት ጊዜ ረጅም የእውነት አሳለፍኩኝ። ከዛ ከታላቅ ወንድሜ ጋር ጊዜውም ደግ ነበረ፣ ጥሩ ነበረ። ሽንት የሚሸናበት ቆሻሻ የሚጣልበት እዛችው በእነዚህ ሱቆች መካከል ላይ ነበረ። So እዛ ቦታ ላይ ወንድሜ ታላቅ ወንድሜ ማገዘኝና በላሜራ ሰርቶ እዛች ውስጥ እሱ እንደ ሱቅ ማስቲካ ምናምን መሸጫ ነገር አደረገ። ጊዜውም ደግ ነበር። ደንብ አስከባሪ አልነበረም ያኔ፣ ምንም ችግር አልነበረው።
ትቀልሳለህ፣ through time ህጋዊ ትሆናለህ፣ እድል ይወስነዋል። ያው ስለዚህ ያቺ ነገር ተሰራች፣ እዛች ጋር ገባን። ከዛ እኔ ወዲያው ራሴን ቀየርኩና ምን ማለት ጀመርኩኝ እና በውስጤ ትምህርት ቤት ውስጥ እያለሁ እንትን አረግ ነበረ። መምህራን ከወጡ በኋላ blackboard ላይ ወጥቼ አንዳንድ ስራዎችን እሰራ ነበረ፣ እጽፋለሁ። ከዛ ይሄ ደጅ ላይ ያሉ ነገሮችን አስመስዬ፣ ድሮ በእጅ አልነበረ የሚሰራው፣ ሁሉም ነገር በእጅ ነበረ። ስለዚህ እኔም ለምንድን ነው በእጄ የማልሰራው ብዬ እነዚህን ነገሮች እሰራ ነበር። ከዛ እንደምችል የማስታወቂያ ስራ መስራት እፈልግ ነበርና እንደምችል ማንም እውቅና አልሰጠኝም። እንደምችል ራሴ ነኝ ኢሳያስ ትችላለህ ብዬ ኢሳያስ ማስታወቂያ ብዬ ባነር አመጣው። ትዝ ይለኛል። ከሾላ ይሁን ከጨርቆስ አቡጀዴ ጨርቅ ገዛው። ከዛ ሙቅ አፈላው፣ ቀባሁት። ልክ እንደዚህ እንደ ካርቶን ቀጥ አለ። እዛ ላይ ኢሳያስ ማስታወቂያ ብዬ አገልግሎቶቹንና የምሰራቸውን ስራዎች ዘረዘርኩኝና በአጠና በትንሿ ኩርንችት ሚስማር ደብድቤ አመጣውና ቁጭ አረኩት። ከዛ ከቁራሌው በ18 ብር የሆነ የብረት ጠረጴዛ ገዛው። የቻይና ቀለም ትዝ ካላችሁ በጣም የሚሰነፍጡ 5 5 ብር የሚሸጡ አሉ። አምስቱን በ25 ብር ጋዝ የኮካ ጠርሙስ ውስጥ ሶስት ብሩሾች አረኩኝ። ከዛ ኢሳያስ አድቨርታይዚንግ ብዬ ራሴ ወንበር ላይ ያገኘሁት ማለት ነው። ቁጭ አልኩኝ። እንግዲህ ተመልከቱ፣ ፈተና የሚጀምረው ከየት ነው? ከቤት። ፈተና የሚጀምረው ከየት ነው? ከጎረቤት። ፈተና የሚጀምረው ካጠገባችሁ። የሚጥላችሁ አጠገባችሁ ያለ ሰው ነው። እናንተም አታውቁኝም። ይኸው እየሰማችሁኝ ነው፣ አክብራችሁኝ እኮ። በዛ ጊዜ ግን እኔን የፈተኑኝ እዛው ጋር ዳቦ የላኩኝ፣ ጋዜጣ ያስነበብኳቸው ሰዎች እኔ ላይ ትልቅ እምነት የላቸው። አየው ይሄ ሌባ በዚህ መጣ ሊያጭበረብር ነው ያሉት። የት አባቱ አውቆ ምን አውቆ አይተው አይጉድ አይጉድ ይላል ሰው በጠቅላ። ወይ እግዚአብሔር ምን ያውቃል አሁን ይሄ ምን ይችላል? ትናንት ጋዜጣ ሲሸጥ የነበረ፣ ትናንት መኪና በምን አውቆት የት ተምሮ? እንግዲህ እንዳልኳችሁ አልተማርኩም፣ ግን የግዴታ ደግሞ ተፈጥሮ እኮ የሚሰጣችሁ እኮ እያንዳንዳችን እኮ የሚገርም ጭንቅላት ነው ያለን፣ የሚገባ ብሩህ የሆነ አይምሮ ነው ኢትዮጵያዊ ያለው። እና በቃ ሳቁብኝ፣ ተሳለቁብኝ። ከዛ አካባቢው ላይ እኔ እንኳን መስራት የምችላቸውን ስራዎች እኔ ላይ እምነት ስላልነበራቸው ርቀው ሄደው ሌላ ቦታ አሰርተው መልካም በዓል፣ አዲስ ዓመት፣ ስራ ጀምረናል፣ ቅቅል አለ፣ ምናምን አለ፣ ቡና በዚህ ምናምን እያሉ ይሰቅላሉ። ወይኔ ኢሳያስ ይቺን እኮ ቢሰጥ ሰራት ነበር። ግን እንግዲህ ማን ይመነኝ እኮ ነው የምላችሁ። እጅግ በጣም ከባድ ነው። እጅግ በጣም ከባድ መታመን በሰዎች በጣም ከባድ ነው። ሰው አምኖባችሁ በዱቤ ዕቃ ከሰጣችሁ ትልቅ ነገር ነው። ማለት እኔ በዛ ሰዓት ላይ በጣም ትልቅ ፈተና ስለነበረ ነው። እና ደግሞ ያው እችላለሁ ብዬ ቆሜያለሁ። ጋዜጣ መሸጥ፣ መኪና ማጠብ አቆሜያለሁ። ቤተሰቦቼ ጋርም አልበላም። ለምን ራሴን በምግብ እህል ከቻሉ ሀገራት ተርታ መካከል መድቤ ነበር። ግን ያው እንዳለመታደል ሆነና በመካከል መብላት ጥያቄ ሲመጣ እናቴ ቤት ቁልቁል ነው ደበቅ ብዬ፣ አባቴም ተፈቶ ነበረ። እንዳለ የምሰራውን ስራ አይደግፍም። አሁን አሁን ነው የሚሰራ ሰው የምናከብረው። ምንም ሰው ሲሰራ እናከብራለን። ያኔ ግን አዋረድከኝ፣ አፈር ብላ፣ እንደው እንደዚህ አስደረግከኝ። አይ የአቶ ጋሻው ልጅ የአካባቢው እኮ ሰው ነው፣ ተበላሸ፣ በቃ እኮ ሜዳ ላይ ወጣበት፣ አስፓልት ላይ ወጣ፣ ወድቆ ቀረበት ምናምን ይሉታል። እሱም እንግዲህ አካባቢውን መቋቋም አቅቶት ነው እኔ ላይ መጥቶ ደግሞ እሱ የሚደነፍ። እኔ እሱን ጋዜጣዬን ይቀዳል፣ ያሳድደኛል። ምንም እኮ አላረኩም፣ አላጨስኩም፣ አልጦስኩም፣ አልጠጣውም፣ አልቃምኩም። እዛ አደባባይ ላይ ወጥቼ ለሁሉ ነገር ተጋባዥ ነበርኩኝ። በዛ ሰዓት ቅርቤ ነው፣ ማድረግ እችል ነበር። ግን አባቴ ይህንን ነገር በጣም በቃ አጥብቆ እናቴም አዋረድከኝ ነው እያለ እያለ ተደብቄ እናቴ ምግብ ትሰጠኛለች፣ እየበላው እየወጣው ለ90 ቀን ለ3 ወር የሚያክል ያለ ስራ እዛ ሰፈር ላይ ተሰጠው ማለት ነው። እንዴ እውነታቸውን ነው ማለት ነው። አልችልም ማለት ነው። እንዴ ኧረ ትቼው ወደዚቹ ስራዬ ብገባ ይሻላል አስባሉኝ። እነሱ አይዞ ቢሉኝ እኮ ሌላ 3 ወር ልጨምር እችላለሁ። በዚችም በዛችም እየተሯሯጥኩ ኧረ አልችልም በቃ። እንዴ እንግዲህ በዓል ይመጣል። ለበዓል ሲመጣ መልካም አዲስ ዓመት ይጻፋል። እንኳን አደረሳችሁ አለ። አዳዲስ ነገር ሲጨምሩ ያሰራሉ። በቃ ብቻ ነበረ ስራው። ከዛ በቃ እኔ አልችልም፣ እውነት አልችልም አልኩኝ። ወደ ስራዬ ልመለስ ብዬ ቁጭ ስል አንድ ሰውዬ ናቸው። ልጆቻቸው ልክ እንደዚህ በ interview በሚዲያ አይተው አባታችን ነው በህይወት የለም አሉኝ። እሳቸው የመተማ ሆቴል ባለቤት ነበሩ። 22 ጋ ነው ቤቱን ራሱ አውቀዋለሁ። ከዛ አረንጓዴ ቮልስቫገን መኪና ይዘው መጥተው እንዳሁኑ ባቡሩ አልገባም ነበረ። መንገዱ አንድ ነበረ። መተያየት እንችል ነበር። ማጠምዘዝም ይቻል ነበር። አንዴ ስትሄዱና ሰውየው መጡና እንዳልኳችሁ ከባምቢስ ዝቅ ብሎ ነው ቢሮዬ። ቱታ ታትማለህ? እንደዚህ ለሰራተኞቻቸው ትሰራለህ? አዎ። 20 ቱታ አንዱን በስንት? 10 ብር፣ ጠቅላላ በ200 ብር። ምን ብዬ ልጻፍልዎት? መተማ ሆቴል። እሺ ተሰጠኝ፣ ተቀበልኩኝ። ቀብድ ቱታው ነው በወቅቱ ማለት ነው። ምንም አይነት ቅድሚያ ክፍያ አልነበረም። ምክንያቱም የመጣው 20 ቱታ እኔም ብሸጥ ቤቱም ቢሸጥ አናወጣም ነበር። እና እኔ በወቅቱ እንግዲህ አስቡት፣ እነዚህ ሰዎች ጠቅላላ ውስጤ የነበረውን በራስ መተማመን ዜሮ አድርገውታል። እኒህ ሰውዬ ሲመጡ እኔ እጅግ በጣም በቃ 10 ብር መሆኑ 200 ብር መሆኑ አይደለም፣ ምን የሆነ ሰው still አሁን ድረስ የሆነ ነገር ሊከፍላችሁ ሲል ጀርባችሁን አይቶ ሰልሎ ጠይቆ ቢከፍለው ይከፍለኛል ይመልስልኛል የሚል እሳቤ ኖሮት ነው ወይ እምነት ኖሮት ወይ አጎታችሁን ዘመዳችሁን ዋስ አድርጎ ነው የሚሰጣችሁ። እኔ ያን ቱታ ጥለው ትሄዳሉ አይሄዱም ነው፣ ስለ 200 ብሩ አይደለም። ምክንያቱም ቤቱ የደከመ ነው። የሆነች ጠረጴዛ አለች፣ ብረት ነች። እዛች ጋር ቁጭ ብዬ እኮ ነው ያዩኝ። እንደው ፈጣሪ ሲከልልልኝ እኮ ነው። ሰውየውም እንደው ትንሽ ቢያስቡ ቱታውን ይዘው ነበር የሚሄዱት። ከዛ ጥለውት ሄዱ። ሲሄዱ እኔ ቀስ አልኩና ሲሄዱ ቮልሷ ተነሳች። ልክ ጀነሬተር ነች፣ ተነሳች። ወጣሁና አየኋቸው። ሲሄዱ እስከ ኡራኤል ባይኔ ነው የሸኟቸው። U-turn ነበር መሀል ላይ፣ ባቡሩ አልገባም አልኳችሁ። ቢያጠመዝዙ ቱታውን ተቀበሉኝ ምናምን ብዬ ነው እኔ የማስበው፣ እንዳይመለሱ። እናንተ ላይመለሱ ቁልቁል ወደ 22 ሄዱ። እኔም ተገላገልኩ። በስመ አብ፣ እንዴት እንደምሰራው ነው ያሰብኩት። አትችልም የተባልከው ኢሳያስ፣ ቁጭ አረኩ፣ ቀለሜን አወጣው። እኔ እንጃ 1 ሰዓትም 2 ሰዓትም የፈጀብኝ አይመስልም። ጨርሼ ከቱታው ጋር አብረን ተያይዘን አደረን እዛው ቆርቆሮ ቤት ውስጥ። ብበላስ ሰርቼዋለሁ፣ ደግሞ ብበላ አላመንኩም። እኔ የእውነቴን ነው የምላችሁ፣ እንዲህ አይነት ነገር አይድረስባችሁ። የእውነት እኮ ነው። እኔ አሁን ላይ እንዴት ገንዘብ ማግኘት እንደምችል፣ ባጣ መነሳት እንደምችል ምንም የሚደንቀኝ ነገር የለም። ራሴን አልቆለልኩም። ራሴን ሰማይ ላይ አላወጣውም። አልወርድም አላልኩም። ዛሬ ችግር የለውም። ያኔ ግን በጣም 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 ገንዘቡም እንደምታውቁት የመግዛት አቅሙ ጠንካራ ነበረ። 1 ብር 3 ብር እኮ ማለት በጣም ብዙ ብር ነበር በዛ ሰዓት። እና እንዲህ አይነት ነገር አሳለፍኩኝ። ከዛ በኋላ ማን ይቻለኝ 3 ወሩ እንዲህ ለካ ኢሳያስ ገበያ ስለሌለ ነው፣ መጽናኛ ለራሴ ገበያ ስለሌለ ነው እንጂ አንተ መስራት ትችላለህ። ከዚህ በኋላ እኒህ ሰውዬ ለ3 ዓመት ለ5 ዓመት የሚሆን በራስ መተማመን በቃ ደስ አለኝ። 200 ብር ተቀበልኩ። ማን ይቻለኝ? እኔ የስራ ድንግልናዬን ለእኒህ ሰውዬ ነው ያስረከብኩት። ስለዚህ ታሪኬ ከእሳቸው ጋር ነው የተያያዘውና በጣም ነው የማመሰግናቸው። አፈሩን ያቅልልላቸውና ይሄ ነው። ከዛ በኋላማ ኢሳያስ ማስታወቂያ እንዴት እንደሄደ ራሱ አላውቅም። በቃ አልኳችሁ እያለ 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 ከዛ እዛው ሰፈር ደግሞ እንደዛው የናቁኝ ሰዎች እቁብ አስገቡኝ። 380 ሺህ አካባቢ ከሚሊኒየሙ በፊት 2000 ስንት ነበር ሚሊኒየሙ? 2000 የዛሬ 17 ዓመት እቁብ ገባው። 17 18 ዓመት። ከዛ በኋላ ገንዘቡ መጣ፣ አልተቻልኩም። ኢሳያስ ሆነ፣ ኢሳያስ ሆነ። ከዛ ደግሞ ሚዲያው መጣ። በቃ ከዛ ተያያዘልኝ ስራ። ከዛ ምን ፈተነኝ መሰላችሁ? የማያምረኝ ነገር የለም። የእውነት እኔ እናንተ እንደዚህ የሚያምራችሁ አይመስለኝም። እኔ ወርቅ ያምረኛል። እኔ ሴት ነኝ፣ ወርቅ ወርቅ እንደው ማድረግ ያለ እንደው leather በ leather እንደው ይሄ safety shoes አድርጌ እንደው ሰፋ ሰፋ ያለ ሱሪ አድርጌ መሄድ ያምረኛል። በቃ እንደው በቃ ምክንያቱም እናንተ እድለኞች ናችሁ። እዚህ ጋር መጣችሁ፣ እንደናንተ አልተማርኩም። አንድ ሰው እንደዚህ ቢለውጠኝ ዛሬ ጉም ውስጥ ገባ ነበር። ተግባባ። ቀላል አይደለም። የሚያግዛችሁ የለም። እንዴት ነው ማስታወቂያ የሚሰራው? እንዴት ነው silk screen ስላቸው ልክ nuclear science ያደርጉታል። አያሳዩኝም፣ ይደብቁታል። አረ እንዴት ነው ማስታወቂያ የሚሰራው? አይ በዚህ ውስጥ ይከቱት በጀርባው። አይ እንዳይገባ እንዳይገባ፣ ቆይ ቆይ ቆይ። አረ ማሽኑ ምን አይነት ነው? የለም ማንም። በሩ ከብረት የጠነከረ ነው፣ ዝግ ነው። ራሴን በራሴ እያስተማርኩ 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 ነው ወደዚህ ቦታ የመጣሁትና ከዛ ብሩ መጣ። ብሩ ሲመጣ እንደምታዩት ያኔ በቀለም በምንድን ነው የሚጻፈው ሳይ ከተማው ላይ በቃ የምታዩት ነገር ኮካ ኮላ ኮካ መስሎ ነው የሚወጣው። እንደው ጨረቃ የመሰለ ስዕል ያለው ከተማ። ኢሳያስ ተበላሽ ዘመናዊ የሆነ ከተማው በቃ ደግሞ ዱቄት ልሆን ነው፣ ልመለስ ነው፣ ልወጣ ነው ብዬ ሳየው ይሁት እንግዲህ እንዲህ አይነት ጽሁፍ መጣ። ይሄ ሲመጣ እኔ እንግዲህ ትዝ ካላችሁ ጠጅ ቤት ስትሄዱ ጭራው ረጅም ነው፣ ሰውየው እጁ አጭር ነው። Unproportional የሆነ ስዕል ነው የምታዩት። የጠጅ ቤት ስዕል፣ ምግብ ቤቱ ስታየው ፊደሉ እንዲህ ተንጋዶ ምናምን እንደዛ ባጨበር ነው ሰርተን የመጣ ነው። ከዛ እንደዚህ ሆነ። በቃ perfect የሆነ computerized የሆነ ዲጂታል የሆነ ዓለም መጣ እና ተደወለ ማለት ነው። በቃ አሁን እኔ ኢሳያስ ከጨዋታ ውጪ ጨርቅ የሚባል banner የሚባል በእጅ መስራት ይሄ screen የለም። Okay አልኩኝና ይቺ እቁቧ ብር የሚያጠራቀምኳት ነበረች። ልክ ምን አሰብኩኝ፣ በቃ ወደ 380 ሺህ 400 ሺህ ብር አካባቢ ነው። ያቺን ብር የዛሬ 17 ዓመት ነው እንግዲህ 2009 ምናምን አካባቢ ነው። ለምንድን ነው መኪና ልግዛበት ዶይን ህዝብ ላስደምመው አልኩ። በብሩ ላስደምመው ወጥቼ ታባ እንዲህ ብዬ እየነዳሁ ወጣት ነኝ፣ ያምረኛል፣ መዝናናት ያምረኛል። እንዳልኳችሁ ያገዘኝ የለም የረዳ አይን ህዝብ ላስደምመው ወጥቼ መኪናዬን ይዤ ፍስስ እያልኩኝ እዚህ ደረሰ ኢሳያስ ይባል አይ ጉዱን ላሳየው አልኩ። ይሄ ሁሉ አይናቀኝ ሰው ምክንያቱም ተንቅ ያለው የተናቁኝ እንዲያከብሩኝ እኮ መፎካከር ያለብን ከራሳችን ጋር ከስራ ጋር ነው እንጂ እንዲህ አይነት ነገር ጎታች ነው እልህ ይከቷቸዋል። ተግባባ። ከዛ አልኩኝና አይ ይህን ማሽን ሳስጠይቅ ዱባይ በኢትሃድ ኤርዌይስ በካርጎ ሊመጣ ወደ 400 ምናምን ሺህ ብር እንደሚፈጅ አወቅኩኝ። ማሽኑ ጉግል አረኩ፣ አወጣው፣ አጣራው። ቪታራው ደግሞ ስንት ነበር? ቪታራ የአውሮፓው የሚባል ነው። ብቻ መኪናውና ማሽኑ ብዙ አይራራቁም። እኔ እሱን ገዝቼ በዚህ ንዳ ይለኛል ኢሳያስ። ማንም አማካሪ የለኝም። በዚህ ደግሞ ይህን ማሽን ብታመጣ፣ አይ በቃ ይቅርብኝ፣ ይህን ማሽን ላምጣው አልኩና ቀጥታ ተከፋፍሎ ማሽኑ አዲስ አበባ ገባ። ሲገባ ያንን ማሽን ሳመጣ በከተማው ወይ ሶስተኛ ነኝ ወይ ሁለተኛ ነኝ፣ በዛ ሰዓት ነው የምላችሁ። ከዛ ግቢው እዚህ ጋር ስሰራ፣ ሳትም ስሰራ፣ ይሄንን ስሰራ፣ የተለያየ ነገር ስሰራ ሞልቶ ባቡሩ አልገባም። ይሄ ሞልቶ ግቢው ሞልቶ ለሱ ስራለት፣ ለሱ ተቀበልለት፣ በቃ ጎረፈ ብሩ። ወዲያው ለሚሊኒየም ያቺን ቪታራ መኪና ገዛዋት። ያ ያልኳችሁ ማለት ነው። ከዛ ሰው የሚቆምበታል፣ ቦሌ ጋር ይቆማሉ። አሁን መኪና የሚቆምበታል አይደል? አታውቀውም። ካፌ ላይ ምናምን ለመተያየት እዛ ይዤ ሄድኩ። ሬድ ቢን ካፌ የሚባል ነበር።
እዛ ሄጄ ቆምኩ፣ መኪና ውስጥ ቁጭ አልኩ፣ ማኪያቶ አዘዝኩ። ሰው ያየኛል፣ ደስ አለኝ። ከዛ ተመለስኩ። ለካ ይሄ ነው አልኩ። ተግባባን። ካላደረጋችሁት ይቆጫችኋል፣ ይጸጽታችኋል። ስለዚህ ተደረገ። እዛም ካፌ ሄድኩ፣ ሰው ሆንኩ፣ እንደ ሰው ታየሁ። አላወቅንም ነበር አሉ አካባቢ አላወቃችሁ? Okay በቃ እሺ፣ በቃ በል ስራ፣ ይህን ትሰራ ኖሯል። አዎ በል ይህንን ስራ እኛ እኮ አላወቅንም ነበር፣ እምችል እኮ አልመሰለን። አያችሁ፣ በቃ እንደዚህ ዓለም ከአሸናፊ ጋር ናት። ዓለም ከተሳካለት ሰው ጋር ነው የምታጨበጭበው። ስለዚህ አካባቢም ላይ ትልቅ ክብር ተጎናጸፍኩ ማለት ነው በጣም በመስራቴ። ስለዚህ ስራ ከፈጣሪያችሁ ጋር ያገናኛችኋል። ስራ እና እምነት ሄዶ ወደ አምላካችሁ ነው የሚወስዳችሁ። ፈጣሪ እኮ ጥረ ግረ ብላ ተብሏል፣ ተጽፏል። በየትኛውም እምነት ብትሄዱ ሰርቃችሁ ዘርፋችሁ ብሉ የሚል ትምህርት የለም በፈጣሪ። ስለዚህ ስንሰራ፣ ስንጥር፣ ስንሸከም፣ ስንላላክ፣ ስራችንን ስናከብር ፈጣሪ ያየናል። እንደዚህ ብሎ ያይናል። ልባችን ጥሩ ሲሆን ዝም ብሎ ፈጣሪ አንስቶ ለአንተ ትናንት ለመጣው 50 ሚሊዮን አይሰጥህም። ፈጣሪ አስተማሪ ነው። እነዚህ ልጆቹን ትጎዳበታለህ፣ ትጎራለህ፣ ታነጅባለህ። እኔ ዛሬ መኪና ሬንጅ ሮቨር እነዳለሁ። እጄን እንደዚህ አውጥቼ አልነዳም። በላቤ ነው ያመጣሁት። ሰው አየ አላየኝ አይደንቀኝም፣ አይሞቀኝም፣ አይበርደኝም። ምክንያቱም እንዴት እንዳመጣሁት ስለማቅ፣ ከዛም በላይ መድረስ ስለሚቻል፣ ከዛም በላይ መሄድ ስለሚቻል ተግባባ። ስለዚህ ስራ ስትሰሩ ወደ አምላካችሁ ነው። ፈጣሪ ያዝንላችኋል። ኦ ልጄ ጎበዘ ይጨምራል፣ ልጄ ጎበዘ ይሰጣል እንጂ እንደው በአንድ ሌሊት በአንድ ጀንበር እንደው ጉም ውስጥ አይገባም። መግባት ይቻላል። ሀብታም መሆን ዝም ብሎ ሀብታም መሆኑ ብቻ አታስቡት። ሀብታም እኮ አለን፣ አላከብረውም። ሀብት ምንድን ነው? ስኬት ምንድን ነው? ስኬት እኮ ዛሬ የትም ፍጪው ዱቄቱን አምጪው ሆኗል። የትም ፍጪው ዱቄቱን አምጪው ስኬት። ሀብታም አቶ ከሌ እሳቸው እንዴ! እንዴት ነው እኔ የማከብረው? ገንዘብ ስላለው እኔ ሰው አላከብርም። ሀብታም ስለሆነ እኔ አላከብርም። ሂዶ አውሮፓ በሰለጠነው ዓለም ሰርቶ ያመጣና ሰርቆ ያመጣ ይለያል። ገንዘብ እኮ ተወርሶ ተሰርቆ በ80 ዓመትም ሎተሪ ወጥቶላችሁም ታገኙታላችሁ እኮ። ተግባባ። እኔ እኩል ከእኔ ጋር መቆም የማይችሉ ሰዎች አሉ። ለምን አልሰረኩም? እኔ አልዘረፍም። ተሰርቆና ተዘርፎ አፈር ሸጦ እንዴ ትናንት ምንም የሌለው of course ያሳዝናችኋል። ትናንት ምንም የሌለው ዜሮ የነበረ ሰው አብሮን ይማር የነበረ ዛሬ የሆነ ላንድ ክሩዘር በአጠገባችን ይዞ ሲያልፍ ታዩታለን። እኔ ልክ አይደለሁም፣ እኔ አልተማርኩም፣ እኔ አልሰራሁም ትላላችሁ። ያስብላል። ግን ያ ጤናማ አይደለም። ወቅቱን ያልጠበቀ ዝናብ ሰብል ያጠፋል። ስለዚህ እኛ የራሳችንን እድገት ፈጣሪ የሰጠንን በእውነት መንገድ የሚመጣውን በሀቅ ለፍተን የምናመጣው ነገር በጣም ጤናማ ነው። አሁን ሊያስቱን ይፈልጋሉ። በቃ ስታይ እከሌ ይሄን አገኘ፣ ይሄን አገኘ፣ እስቲ እኔ ሰው ይመጣል፣ እስቲ አንተ ታዋቂ ነህ፣ connection አለ። እኔ ጤናማ ያልሆነ ነገር ውስጥ አልገባም። ለምን እድገቴም በቃ ማለት አሁን እኮ አሜሪካ እኮ በአንድ ቀን በሬ አለ አይደል እንዴ? በሁለተኛው ቀን የሆነ መድኃኒት ይሰጡትና ይወጋጉትና የሆነ ነገር ሰጠው። ያ በሬ ግን ምንድን ነው መጨረሻ ላይ ስንበላ through time ካንሰር ያመጣል። እንበለዋለን፣ ያሳምረናል፣ እንወፍራለን አይደል? በ3 ቀን ዶሮ፣ እኔ አሁን ለዓመት በዓል የአበሻ ዶሮ ፈልጌ ነው የምገዛው። ይችን የምታክል ለምን ጥሬ ለቃቅማ organic ነች። ነገ ጠዋት የካንሰር ጥያቄ አይመጣም። ተግባባ። Same thing እነዚህ ሰዎች መቼ እንደሚወድቁ አታውቁም። እየሄዱ ነው፣ እየነዱ ነው። ሰው የሰው ላብ በልቶ፣ የሰው ሀቅ በልቶ፣ ደም ረግጦ ስኬት ውድቀት ነው። ስለዚህ የስራና የስኬት ቅኝታችንን ልናስተካክል ይገባል። አሁን በጣም ሰው እና በቃ ለማደግ በጣም ይጦራል፣ ይሮጣል ምናምን እና ሁለተኛ ደግሞ ምንድነው ጊዜ። አሁን ሁላችንም ጊዜን እንከሳለን።
ሁላችንም ቆይ እንደው የእውነት አሁን እዚህ ቤት ሁላችንም እንደው 200፣ 100፣ 300ም ሰው ሊሆን ይችላል፣ አልተቆጣጠርንም። ሁላችንም ግን አሁን ይህን ጊዜ የማያማርር አለ አለ? እኔ እንጃ። እንደው በእጅ እንደው ቢያወጣ አላማርርም የሚል ሰው አለ? እንደው እንደ ጥያቄ ነው። ሁላችንም ተማረናል አይደል? የጊዜ በፈጣሪ ሕግ ትናንትናም ዛሬም ይመሻል ይነጋል። የጊዜ ክፉ የለውም የሰው እንጂ። ተግባባን። ክፉዎቹ እኛ ነን፣ ጊዜው ላይ ያለን። አሁን ሁል ጊዜ የዛሬ 5 ዓመትን የሚያደንቅ አለ። አይ ጊዜ፣ የዛሬ 10 ዓመት ወይኔ ያ ጊዜ በእንደዚህ ብር በልተን በእንደዚህ እንዲሆኑ እንደዚህ ሳይሆንብን መንገድ እንትን ሳይለን ድርጅታችን እንትን ሳይል ብለን እናወራለን። አሁን ጊዜው አሁንም ጥሩ ነው ዛሬ፣ ምክንያቱም ሁል ጊዜ ያለፈን ጊዜ ነው የምናደንቀው። ዛሬ ደግሞ የዛሬ 5 ዓመት ይሄ ጊዜ ደግ ጊዜ ነው እንላለን። የሚመጣው የከፋ ነው። ሁሌ እየመጣ ያለው የሚመጣው ጊዜ እኛ በጊዜ ውስጥ ተዋሽተን ስራችንን መስራት ነው። ምክንያቱም እዚህ ሲፈርስብን እዚህ ጋር መገንባት፣ እዚህ ጋር ሲፈርስብን ተቀጥሮ መስራት፣ ጊዜው ላይ በጊዜ መክሰስ ውጤትና ለውጥ አያመጣም። እንደ ጊዜው እየተቀያየርን ራሳችንን update እያደረግን ተዋህደን ከጊዜ ጋር መስራት ነው። እና ይሄ ጊዜ መጥፎ ነው፣ እንዲህ ስራ የለም፣ አሁን እንዲህ ነው፣ ጦርነት ነው፣ እንዲህ እንዲህ። በጦርነት ውስጥ እኮ ሱዳን ሀብታም የሆኑ ሰዎች እኮ አሉ። አሁን እኔ ጦርነት ቢነሳ ሱዳናዊ በ border አድርጌ ላጥ ብዬ የሆነ ሀገር ላይ ጨርቅም አንጥፌ ምንም ለምኜ ምን ብዬ ነው የምኖረው እኔ፣ ምክንያቱም የውጊያ ባህሪ የለኝ። ግን ደግሞ በጦርነት ውስጥ ሰው እየገደሉ እያዋጉ እኮ ሀብታም የሆኑ አሉ ሱዳን ውስጥ የማይወጡ እየበሉ ምግባቸውን ሰላም ሆነው ማለት ነው። ስራ ነው ማለት ነው እሱ። ስለዚህ እኛ የምነግራችሁ የሚገባኝ ነገር ምንድን ነው? ጊዜን አንውቀስ፣ ጊዜን አንክሰስ። በጊዜው ጊዜውን መስለን ስራችንን እንስራ የሚል ነገር ነው ያለኝ። ሌላ ደግሞ ቁጠባ አለ አይደል? አሁን ለምሳሌ ቁጠባ ባህላችንን እናድርግ የሚል መፈክር ያለውኝ እና ቁጠባ በእርግጥ በቁጠባ አምናለሁ፣ እቆጥባለሁ። ግን ስቆጥብ ከጤናዬ አልቆጥብም። በሽተኛ ሆኜ ቁርሴን ዘልዬ ወይ ምሳዬን ዘልዬ እኔ ቁጠባ አይገባኝም። ምክንያቱም እኔ ብዙን የኢትዮጵያን ሕዝብ እኔ ጋም በጋርመንትም በማስታወቂያም ሲሰሩ አያቸዋለሁ። እኔ በጣም በ3000 ብር ደሞዝ የ5000 ብር ቤት ተከራይቶ የሚኖር አስማተኛ የኢትዮጵያ ሕዝብ ነው ያለው። ከዚህ በላይ እንዴት ቁጠባ ያስተምር? ዓለም ከኛ ነው ቁጠባ መማር ያለበት አይደል እንዴ? እንጂ እኛ ስለ ቁጠባውን ባንኮቹ ቆጥቡ ቆጥቡ ይሉናል። ምኑን እንቆጥበው? ምሳ ዘለን ነው እራት ምንቆጥበው? አይደለም። እንዳንቆጥቡ አቆጥቡ in a sense አንቆጥብም in a sense እንቆጥባለን። ግን የቁጠባ አካሄድና አይነት አለው። ምሳን ዘሎ እንደው ተጣሞ እሺ ቁርስን ዘለ እየቆጠብ ቆጠብ ከዛ ነገ ጠዋት ጥቁር አንበሳ ትተኛለህ። አለቀ። ስለዚህ ራሳችንን ጠብቀን ነው። ለእኛ ቁጠባ በጣም መዝናኛችን ነው፣ እናውቀዋለን። እኔ እናንተም እናንተም እኔም ስለ ቁጠባ ልንማማር አንችልም። ሲተርፍ እንቆጥባለን። በትክክል ከኛ ከጤናችን ከራሳችን ከልጆቻችን የተረፈ ነገር ይቆጠባል። ከተገኘ መቆጠብ የሚጠላ የለም አይደለም። እንደው የግድ አልቆጠብኩም፣ ኢሳያስ ቆጥቧል፣ መሐመድ አልቆጠበም ቆጥቧል፣ እዛ ጋር ዮናስ ቆጥቧል ተባብለን ፉክክር ውስጥ መግባት የለብንም። የቆጠበም ጥሩ ነው፣ ያልቆጠበም ጥሩ ነው። ምክንያቱም ሁለቱም ማስረጃ አላቸው። አንተ ለምን አልቆጠብኩም ስትባል መልስ ትሰጣለህ፣ እኔ ደግሞ ለምን ቆጠብኩ ተረፈኝ ቆጠብኩኝ። እና እንዳትጨነቁ ዘና ብላችሁ ሲተርፋችሁ እየሰራችሁ ጤናችሁን ጠብቃችሁ መቆጠብ ይቻላል ማለት ነው። እና ሌላ ምንድን ነው ያልነካሁት ያልዳሰስኩት ያላወራኋችሁ ነገር ብዙ ይኖራል። በደንብ ጽፌ ተዘጋጅቼ አልመጣሁም፣ ግን ቤቱ ራሱ የሚያነሳቸው ነገሮች አሉ። የምትጠይቁኝ ነገር አለ። እናንተ ደስ የሚላችሁን ነገር ብትጠይቁኝ እንደው 3 4 5 ጥያቄ በዛ ላይ ተነጋግረን እናንተ ደግሞ እኔን አትፍሩ ማለት እዚህ መድረክ ላይ መቆም እሳት ነው። ተግባባን። እኔ እዚህ ውስጥ የማላውቀው ብዙ ሰው አለ፣ የሚያቀኝ ደግሞ አለ። ሰው አያቀኝም አይባልም። ቆሞ መጠየቅ እውነቱን እዚህ ጋር መድረክ ላይ ፍርጥርጥ እናደርገዋለን። አንተ እንደዚህ እንደዚህ አይነት ነገር፣ እንደዚህ እንደዚህ አይነት ነገር የሚሰማችሁ ጥያቄ ካለ ብትጠይቁኝ፣ በስራም በኑሮም በህይወትም በስኬትም ባለው ነገር ብንጠያየቅና አንዳንድ ነገሮች ብላችሁ ደስ ይለኛል። ያልነካሁት ነገርም ካለ ይህን አላልከንም፣ ይህን አላወራንም የምትሉኝ ነገር ካለ ብጨምርላችሁ። አመሰግናለሁ።